ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? Akkam nagaa jirtu? Jaalatamtootaa fi kabajamtoota chaanaalii keenya kiyya jala argamtan hundi keessanuu nagaan keessan akkam jirtu? Nagaan kee Waaqayyo isiniif haa baay'atu jecha, har'a immoo viidiyoo haaraa, viidiyoo nama gaddisiisu kanaan isin bira dhufee jira. Baay'ee waan gaddee fi በጣም በጣም እንጃ ከምላችሁ በላይ በጣም አዝኛለሁ ዛሬ። እህታችን እግዚአብሔር አምላክ ነፍስሽን በአጸደ ገነት ያኑርልን። Rabbiin Waaqayyoon nafsee kee nuuf haa maaru. Obboleettii keenya Waaqayyoon maatii ishiillee jajjabina, hiriyoota ishiillee jajjabina nuuf haa kennuufi jecha, በእውነት gadda koo baay'iseen gaddee, garmaleen gaddee, dhugaa Rabbii kana jechuu hin danda'u. Afaan lamaan kanaa ta'uu barbaade har'a ማለት sagaleen kun xiqqoomallee nama bira hoo dhaga'amee jechaa fi wanti miidiyaa irra dubbatamu nama bira qaqqabu hin hafu innaan nama bira hin qaqqaba jechaa sanimaaf haasa'aa jira jechaadha. እና ዛሬ በሁለት ቋንቋ ላወራበት የምችል የቻልኩበት ብዙዎቹ ጓደኞች በኦሮምኛ ትችይ የለም ወይ፣ በኦሮምኛ ለምን አትናገሪም ስለምትሉኝ ማለት ነው። አዎ ኦሮምኛ እችላለሁ፣ ግን ኦሮምኛ ስለቻልኩኝ እኔ እንደ ቋንቋ እንደ ማንኛውም ቋንቋ ነው የምጠቀመው እንጂ እንደዚህ በእንትን የማየው ነገር የለኝም። ሲቀጥል በጣም በጣም ነው ያዘንኩት ዛሬ በእውነት። ይህን ቪዲዮ እየሰራ ያለሁት በእውነት በጣም ልቤ ተሰብሯ፣ በጣም በማየው በምሰማው ነገር በጣም ነው ያዘንኩት፣ ስለ እውነት ማለት ነው። በጣም ነው የሚያሳዝነው ያለንበት ጊዜ። እህቶች ግን በእውነት እህታችንን አጥተናል። ግን እስቲ ሌላ ሰዎቻችን ሌሎቻችን እስቲ ማን ነው እህታችን የሚመልሳት? እሺ ዛሬ ኬት ነው የሚያገኟት ቤተሰቦቿ? እሷ እሺ ሄዳለች ለማትመለስ። Obboleeyyan koo, obboleettiin keenya badde deebisuu illee hin dandeenyu, homaallee gochuu hin dandeenyu. Warreen jirtan, warreen sagalee kana dhageessan, Rabbiif jedhaati jaalalli akkuma jiru jibbi akka jiru fuuldura keessan fidaa. Namni guyyaa tokko sin jaalate guyyaa lammaffaa jalqabarra jalqabarra jechuudha. Namni jaalala dhugaa sin jaalatu addaan baafadhaa. Nama qarshiif jecha sin jaalatee lubbuu teenya balleessutti hin siqin, adaraa Rabbii. የእውነት እኔ በጣም ነው ያዘንኩት፣ እግዚአብሔርን በጣም ነው ያዘንኩት። ለምን ብዙዎቹ እያበዱ ነው በዚህ። ይህን ድምፅ የምትሰሙ ማለት ነው፣ ወንድም ትሆኑ ሴት ማለት ነው፣ እባካችሁ እባካችሁ በእውነት ወንዶችም ለሴቶች እህት አለች፣ እናት አለች። ይሄን መልእክት ውስቲ ይሄ ይታያችኋል። እስቲ ይህች እህታችን ምን ብላ አሁን እገባለሁ እህቴ ብቻ አላቅም። እኔ ማርያምን ይሄ ሳይ እኔ ራሴን መቆጣጠር አልቻልኩም። በእውነት በጣም ነው ያዘንኩት። አያችሁ አይደለ? እገባለሁ አሁን ከጓደኛዋ ስታወራ ማለት ነው። ለምን ሀገር አትገቢ፣ ሀገር መግባት እያወቅሽ ያለቻት፣ ያን የምታውቀው እንግዲህ ባህሏ ሌላ ሴት ማግባቱን። እህቶች ያግቡ። እግዚአብሔር ካልፈቀደ እናንተ ልትኖሩ በፍጹም አትችሉም። እግዚአብሔር ያለውን ነው። እቺን የመሰለች እስቲ ይዋት። ኧረ እገባለሁ አሁን እህቴ በተራሽ እስቲ ይዋት። Dhugaa Rabbii ani baay'iseen wantan jechuu tokkollee hin dandeenye. Waaqayyoon bichaa lubbuu ishee haa maaru. ግን ማለት ነው ያለን እኛ ያለን ወንዶችም ሴቶች፣ ወንዶችም እባካችሁ እህት ካለቻችሁ፣ እህት ካሌለች ደግሞ ከእናት ከሴት ተፈጥረ ከሆነ ማለት ነው፣ እባካችሁ የሴት እህቶቻችን ገንዘብ አትብሉ። ባትፈልጉም ከነገንዘባችሁ አንፈልጋችሁም ብላችሁ ተዉ። በልታችሁ ሌላ ሴት አታግቡ። በእውነት በእውነት በጣም ነው የሚያመው። ሴቶች ደግሞ በእውነት እንዴ አለ ወንድ አለ አንድ ወንድ ኢትዮጵያ ውስጥ የለም እንዴ? ቆይ እባካችሁ ያሳዝናል፣ ያማል። በጣም በጣም ነው የሚያመው። አውቃለሁኝ አያምም ማለት ወይ ደግሞ አይሰማም ማለት አይደለም። ግን ምንድን ነው ራሳችን እኔ ራሴን ለእሱ አሳልፌ እስከ መስጠት ድረስ አይገባም፣ በፍጹም አይገባም። እግዚአብሔርን ለሰይጣን በር አትክፈቱ እባካችሁ እህቶቼ፣ እባካችሁ ስለ እግዚአብሔር። ሁሌ ሚዲያ ላይ ይወራል፣ ግን እህቶቼ አሁንም እያለቅን ነው፣ እያለቁ ነው እህቶች፣ እያበዱ ነው። ግማሹ ስራ ፈቶ አብዶ ይቀመጣል፣ ግማሹ ታስሮ ይቀመጣል፣ ግማሹ እንደዚህ እየሞተ ሬሳው ይላካል። ለቤተሰቦቻችሁ አስቡ፣ ለማንም አታስቡ። ለሌላ የዘላለም የእግር እሳት የሚሆንባችሁ ቤተሰብ። በእውነት እኛ እኮ ብንሞትም ብንኖርም በቃ ምንም ብንሞትም ግን ሌላ ሰው ነገ ይረሳናል። ግን ለወላጅ እናት ለወለደችን ማለት ነው፣ ለወላጅ እናታችን ስንል እባካችሁ ለወንድ ብላችሁ ራሳችሁን አታጥፉ እህቶቼ። የእውነት በጣም ነው ያመመኝ። እኔ እግዚአብሔርን በጣም ነው የተሰማኝ እህቴ ሞት። እግዚአብሔር ነፍስሽን ይማር። እኔ አላቅም ምን እንደምል አላቅም ስለ እውነት ማለት ብዙ እየሰማን ብዙ እያየን በቃ ብቻ አይምሯቸውን አጥቶ በጣም በቃ ራሳቸውን አጥቶ ከመሞት የማይተናነስ ህይወት ላይ ያሉ ብዙ ልጆች አሉ። ታዲያ ምንድን ነው እንደዚህ መሆን? ብር እኮ ሰርተሽ ነው ያገኘሽው እህቴ፣ እባክሽን ይህን ድምፅ የምትሰሙ እህቶች የእውነት ነገ የሚመጣብን ነገር የሆነ ነገር ቢያንስ ቢያንስ ወደ ኢትዮጵያ እንኳን ስንገባ፣ ወደ ኢትዮጵያ ስንገባ ለሚጠብቀን ነገር ራሳችን ready ማድረግ አለብን። ብራችን ትዳር ብቻ አይደለም፣ ቤተሰብም ይሁን እህትም ይሁን ወንድምም ይሁን ምንም ይሁን ብራችሁን ከበላ ወደ ራስ ማጥፋት ወደ ብቻ የሆነ የምናደርገው ነገር ለምን እግዚአብሔር ለምን በእውነት በራሳችን ላይ ለምን በቃ ጉልበታችን ያለቀው አይደለ? ይብሉ ከተበላላችሁ ለዛ ሰው እኮ ህይወት አይሆንም፣ በፍጹም ህይወት አይሆንም። የሰው ገንዘብ ለማንኛውም ሰው ለጊዜው የሆነ ነገር ሊሸፍንለት ይችላል፣ ለዛ ሰው ግን በፍጹም ህይወት አይሆነውም። በእውነት ነው የምላችሁ፣ የሰው ገንዘብ ለሰው ህይወት አይሰጥም። ያ ሰው እናንተ ተኝታችሁ ስታድሩ ያ ሰው በፍጹም የሰላም እንቅልፍ አያገኝም። ይህም ማወቅ አለባችሁ። ታዲያ ይህንን በፈጣሪያችሁ አምናችሁ ፈጣሪያችሁን ለምናችሁ ካላችሁ ባላችሁ ነገር መንቀሳቀስ፣ ከሌላችሁ ደግሞ በቃ መኖር፣ ማንኛውም ሰው እንደሚኖር መኖር። እኛ አረብ ሀገር ሳንመጣ እየኖርን አይደል እንዴ? እንደዛው መኖር በቃ ይከብዳል። አይ ነው ግን ቢከብድ እስከ ሞት መሄድ የለብንም። እስከ ህይወታችን ማጣት መሄድ የለብንም በፍጹም። ራሳችሁን አሳምኑ። በእውነት ብዙ ሚዲያዎች ላይ እንሰማለን። ማን ተበላ እንዲህ በባሏ እንዲህ ባሏ ገባ እንዲህ። አሁን በቅርብ ቀን ባሏ እንግዲህ እሷ ምን እንደደረሰች አላውቅም። በእውነት ባሏ ሰራተኛ አግብቶ ሰራተኛ የዚች ከአረብ ሀገር ሄደች እህታችን ስትሄድ ሰራተኛ ደግሞ ሌላ ሚስት አገባብኝ። እንግዲህ ሚስቱ ይቺ ናት፣ የአረብ ሀገሯ ናት። ግን ሰራተኛ ምንድነው አታውቅም፣ የምታውቀው ጉዳይ የላትም ሰራተኛዋ ማለት ነው። ግን ያው እንግዲህ አላውቅም፣ እችኛዋ እህቴ ስትሄድ ሚስት አገባብኝ በላይ ላይ ብላ ሚዲያ ላይ ወጣች እህት በቅርብ ቀን አይተናል። ወንዶች ግን ምን እየሆናችሁ እንደሆነ አይገባኝም በእውነት። ግን ከመልካም ወንዶች ጋር ደግሞ እንደዚህ አይነት ሀረመኔ እንደዚህ አይነት በጣም ስም የሌላችሁ ወንዶችም ደግሞ ከወንዶች ጋር ተደምራችሁ ስትጠሩ በጣም ነው የማዝነው። ብዙ ብዙ በጣም ለእኛ ለሴት እህቶቻቸው ከኛ በላይ የሚያስቡ የእኛ ስሜት የሚገባቸው ብዙ ወንዶች አሉ። ከነዛ እኩል ግን እነዚህ ወንዶች እንደዚህ አይነት የሚሰሩ ስራ የሚሰሩ ወንዶች ሲጠሩ በጣም ነው ልቤን የሚያመኝ በእውነት። ግን ምን ይደረጋል? ወንድ ነው፣ በወንድ ስም ይጠራል። ይሄ ወንድ አይደለም። የሴትን ገንዘብ ቁጭ ብሎ እንደ እንትን የሚጠብቅ ወንድም አይደለም። እንኳን ወንድ አይደለም ሴት ከሱ ትበልጣለች። እንደዚህ የሴትን ገንዘብ ጠብቆ የሚኖር ወንድ ወንድ አይደለም 100%።